ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ የእንወያይ ዝግጅታችን እነሆ አሁን ተጀመረ። የኢትዮጵያ መንግስት ነፍጥ አንስተው ከሚዋጉት የተለያዩ ታጣቂ ቡድኖች ጋር በተለያዩ ጊዜያቶች ድርድር አሊያም ንግግር አድርጎ ስምምነት ላይ ለመድረስ ጥረት ሲያደርግ ቆይቷል። በ1980ዎቹ ከኦነግ ጋር የተሞከረው ድርድር፣ በ2010 ከኦነግና ከግንቦት 7 ጋር የተደረጉ ድርድሮች፣ ከኦጋዴን ብሔራዊ ነጻነት ግንባር ኦብነግ ጋር የተደረገ ድርድርና ስምምነት፣ በቤኒሻንጉል ጉሙዝ ክልልና በጋምቤላ ክልሎች ከሚንቀሳቀሱ ታጣቂዎች ጋር በተመሳሳይ የተደረጉ ድርድሮች፣ ከህወሓት ጋር እንዲሁ የተደረጉ ድርድሮችና እንዲሁም በቅርቡ የኦሮሚያ ክልላዊ መንግስት ከኦሮሞ ነጻነት ሰራዊት አንድ ክንፍ ጋር ያደረገው ድርድርና ስምምነቶች ተጠቃሾች ናቸው። የውጭ መንግስታት ድርጅቶችና ማህበራት የሸመገሉትና በመገናኛ ብዙሃን ጭምር ሰፊ ሽፋን የተሰጠበትና የኢትዮጵያ መንግስት ከህወሓት ጋር ካደረገው ስምምነት ውጪ ሌሎቹ አብዛኞቹ ስምምነቶች በይፋ ለህዝብ ሳይገለጹ መቆየታቸው ይነገራል። መንግስት ከታጣቂ ቡድኖች ጋር የሚያደርጋቸው ስምምነቶች በይፋ አለመታወቃቸው ደግሞ በተለይ ስምምነቶች በሚጣሱበት ሁኔታ ሲፈጠር ተጠያቂውን ለመለየት አዳጋች እንዲሆን ከማድረጉም ባሻገር ፖለቲካዊ መፍትሄ የሚፈልጉና ለዘላቂ ሰላም መሰረት ሊሆኑ የሚችሉ ድርድሮችን ውጤት አልባ እንዲሆኑ እስከ ማድረግም ደርሷል። የኦሮሚያ ክልላዊ መንግስት በቅርቡ ከኦሮሞ ነጻነት ጦር ጋር አደረገው በተባለው ስምምነት ታጣቂዎች ከነሙሉ ትጥቃቸው እየተመለሱና ወደ ተሃድሶ ጣቢያዎች ሲገቡ ታይተዋል። አዛዦቻቸው ደግሞ በተለያዩ መድረኮች የሀገሪቱን የመከላከያ ደንብ ልብስ ለብሰው ጭምር መግለጫ ሲሰጡና የልማት ስራዎችን ሲጎበኙ እንዲሁ ታይተዋል። ነገር ግን አሁንም ድረስ የክልሉ መንግስት፣ የፌዴራል መንግስትም ሆነ የቀድሞቹ አማጽያን ስለተደረገው ድርድርና ስለተደረሰበት ስምምነት በዝርዝርና በይፋ ያሉት ነገር የለም። የታጣቂ ቡድኑ አባላትና የአመራሩ መጻኢ ዕጣ ፈንታቸውን በተመለከተም እስካሁን በግልጽ የሚታወቅ ነገር የለም። የኢትዮጵያ መንግስትም ሆነ ታጣቂ ቡድኖች በድርድር ሰላም ለማውረድ የሚያደርጓቸው ጥረቶች እሰየው ቢያሰኙም ድርድሮቹና ስምምነታቸው በይፋ ለመታወቃቸው ዘላቂ ሰላም ለማረጋገጥ አስቻይ እንዳልሆኑ ማሳሰቢያ ሲሰጥባቸው ይሰማል። ከታጣቂ ቡድኖች ጋር የሚደረጉ ድርድሮችና የተደረሱ ስምምነቶች ለምን አይነገሩም? የሳምንቱ የእንወያይ ዝግጅታችን ርዕስ ነው። በውይይቱ ላይ ዶክተር ሽጉጥ ገለታ የቀድሞ የኦነግ የስራ አስፈጻሚ ኮሚቴ አባል፣ አቶ አያና ፈይሳም እንዲሁ የፖለቲካ ተንታኝና አቶ አንዱዓለም በእውቀቱ የህግ ባለሙያ እዚህ ውይይት ላይ ጋብዘናቸዋል። እንግዶቻችን ከአገር ቤት፣ ከጀርመን እንዲሁም ከአሜሪካ ነው የጋበዝናቸው። እንግዶቼ ጥሪያችንን አክብራችሁ በውይይታችን ላይ ስለተገኛችሁልን በአድማጮቻችን ስም ከልብ ከልብ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየን። እኛም እናመሰግናለን።
መልካም፣ እንግዲህ ለውይይታችን መነሻ የሚሆን ሀሳብ ተነስቷል። በሀሳቡ ላይ የተዘጋጁ ጥያቄዎች አሉ። ሀገር ቤት ያሉትን ማስቀደም ይኖርብኛል። ከሀገር ቤት ጀምሬ ነው እንግዲህ ወደ ውጭ ወዳላችሁት የምመጣውና አቶ አንዱዓለም ከእርሶ ልጀምር። የኢትዮጵያ የፌዴራል መንግስት አሊያም የክልል መንግስታት ከታጣቂ ቡድኖች ጋር ድርድር በማድረግ ሰላም ለማውረድ የሚያደርጓቸውን ጥረቶች እርስዎ በግሎ እንዴት ያዩታል?
አመሰግናለሁ። እንግዲህ እኔ እንደ ማንኛውም የሀገር ወዳድ ዜጋ ሰላም እና ጸጥታ እንዲመለስ እንዲጠበቅ እንደሚፈልግ ሰው ደስ ብሎኝ ነው። ማንም ሰው generally ጥያቄውን አሁን ስናየው ከላይ በቀጥታ በቀረበበት መንገድ በሰላምና ድርድርን በ negative የሚያየው አለ ተብሎ አይታሰብም። እኔም እንደዛ ነው፣ ደስተኛ ነኝ። Even በጦርነት መጨረሻ ላይ የሚፈልገው ነገር ይመጣል ብሎ ከሚያምኑት ውስጥም አይደለሁም። አብዛኛው ዘዴ የትኛውም ጦርነት በድርድርና በመነጋገር ነው መፈታት አለበት ብዬ ነው የማምነው። እና የኢትዮጵያ መንግስት አሁን በተለያየ ጊዜ ቅድም አንተ የጠቃቀስካቸው አሉ፣ ከቤኒሻንጉል፣ ከጋምቤላ፣ ከሶማሌ፣ ከኦሮሚያ፣ እንዲህ አሁን ደግሞ ከአማራ ክልል ካሉ ታጣቂዎች ጋር የመደራደር አዝማሚያዎች አሉ፣ የመነጋገር አዝማሚያዎች አሉ። አጠቃላይ ከሆነ የምናየው ይሄ በጣም ጥሩ ነው። እንደውም ቢሆን ቢሆን የምኖረው ከዚህ ቀደም ጦርነት ግጭቱ ሳይነሳ በፊት ራሱ ጥያቄ ያላቸውን ኃይሎች በሙሉ የፖለቲካ ምህዳሩን ሰፋ አድርጎ ግማሽ መንገድ ድረስ ሄዶ ማናገር ብቻ ነው ወደዚህ አይመጣም ብዬ አስባለሁ። እና አሁን አሁን አንዳንድ እንደዚህ ብሔራዊ ውይይት፣ ምክክር ኮሚሽን ወዘተ አሁን የጀመርነው አለ እና እነዚህ ነገሮች ሲጠቡ ነው የጠመንጃ አማራጭ ቦታውን የሚይዘው። እና anyways የሰላም ንግግር የሚባለው ድርድር የሚባለው ሁሉ ጊዜ እንዲሆን ተመራጭ ነው። Plan A ተብሎ መያዝ ያለበት ነው። Specifically እየተደረጉ ያሉትን ውይይቶች ደግሞ እንዴት ታያለህ የሚል ከሆነ ጥያቄ ወደዛ ሌሎች ከተናገሩ በኋላ ወይ እድል ማገኝ ከሆነ እመለስበታለሁ ወይ አሁን መቀጠልም እችላለሁ።
መልካም፣ አጠቃላዩን ሁኔታ ነው። አጠቃላዩን አንድምታ ካነሱልኝ ዘንዳ በዝርዝር የምናያቸው ጥያቄዎች አሉ፣ ዝርዝር ሀሳቦችም ይነሳሉ። ወደኋላ ላይ እድሉን ሰጦታለሁ። በጣም አመሰግናለሁ። ወደ ውጭ ልምጣ። እዚህ ጀርመን ዶክተር ሽጉጥ ገለታ አሉ። የቀድሞ የኦነግ ስራ አስፈጻሚ ኮሚቴ አባል ናቸው። እንግዲህ ከኦነግ ለረዥም ጊዜ በኦነግ ውስጥ እንደ መስራታቸው መጠን ኦነግ በተለይ ከመንግስት ጋር በተለያዩ አጋጣሚዎች ድርድሮችን ሲያደርግ ቆይቷል። የተሳኩም ያልተሳኩም ድርድሮች ነበሩ። እንደው አጠቃላዩን አንድምታ እንዴት ይመለከቱታል ዶክተር ሽጉጥ?
አመሰግናለሁ። በአጠቃላይ ማንኛውም አይነት ድርድር መጨረሻው ሰላምን የሚያመጣ ከሆነ ወደ ጠመንጃ የማንሳት ጉዳይ የሚያስገባው የመጨረሻው አማራጭ ስለሆነ ማንኛውም አይነት ድርድር ለሰላማዊ ጉዞ ከሆነ በጣም ጥሩ ነው፣ የሚደገፍና ለሀገሪቷም ለሕዝቡም ለተፋላሚውም ኃይል መልካም ነው ብዬ ነው የማስበው።
መልካም። ወደ አሜሪካ ነው የምንሄደው። በአየር ላይ አቶ አያና ፈይሳ አሉ። አቶ አያና የተነሳውን ጥያቄ ሀሳብ ሰምተዋል። እንግዲህ የክልል መንግስትም የፌዴራል መንግስትም ከታጣቂ ቡድኖች ጋር የሚያደርጓቸውን ድርድሮች እና አንዳንዴም የተሳኩ ስምምነቶች ይደረጋሉ። አጠቃላይ አንድምታውን እንዴት ይመለከቱታል?
እንግዲህ ያው ውይይት እና ምክክርን ከኔ በፊት የተናገሩትም እንዳሉ አማራጭ ተደርጎ ብቻ ሳይሆን ትልቁና ዋናው አዋጭ የሆነው አማራጭ ነው ብዬ ነው የማምነው። አንዳንድ ጊዜ ስኬታማ ይሆናሉ፣ አንዳንድ ጊዜ fail ያደርጋሉ። ግን መኖራቸው ራሱ ለእኔ ትልቅ ቦታ አለው። ሲሳኩ ደግሞ ያንኑ ያህል አስደሳች ነው። So በጣም አዎንታዊ በሆነ ሁኔታ ነው የምመለከተው የድርድሮች መኖርም ሆነ ስኬታማ።
መልካም፣ እንግዲህ እንዳነሳችሁት ነው፣ የትኛውም ድርድር የትኛውም በቀና መንገድ የሚመለከተው ሰው ድርድሮች ውጤታማ ሲሆኑ እና ሰላም ሲወርድ መፍትሄውም የመጨረሻ ሊሆን የሚችለውም እሱ ነው። እንግዲህ ወደ ቅርብ ጊዜ ሁኔታ እንመለስና በቅርቡ በኦሮሚያ ክልል መስተዳደር ከኦሮሞ ነጻነት ሰራዊት አንድ ክንፍ ጋር ያደረገውን ድርድር በተናጥል አንስተን በዚህ ጉዳይ ላይ እንወያይበት። የተደረሰውን ስምምነት በእርግጥ እስካሁን በይፋ በዝርዝር የታወቀ ነገር የለም። ግልጽ አለመሆኑ ደግሞ ታጣቂዎቹ ከነሙሉ ትጥቃቸው መዲናይቱ ውስጥ እስከ ማለፍ መድረሳቸው ጨምሮ ሲያወዛግብ ቆይቷል። አጠቃላይ የዚህን ስምምነት አንድምታስ እንዴት ትመለከቱታላችሁ የሚለውን ጥያቄ እናንሳና በዚህ ላይ እናንሸራሽር። ዶክተር ሽጉጥ ከርሶ ልጀምር። እንዴት አገኙት የታጣቂዎቹ ተደራድሮ መመለስና አጠቃላይ አንድምታውን?
ቀደም እንደተናገርኩት በመርህ ደረጃ የታጣቂዎቹ ከክልል መንግስቱ ጋር ተደራድረው በሰላም መግባታቸው ምንም የሚያጠያይቅ አይደለም። በጥሩ ምልከታ ነው የምናየው። ግን ምን አይነት ስምምነት ነው የተደራደሩበት ነጥብ በምን ላይ ነው የደረሱበት ስምምነት እንዴት ነው፣ ቀጣዩስ ምን ይሆናል የሚሉ ተጠያቂ ነጥቦች ናቸው። እንግዲህ ያንን ለማንሳት የተግባቡበትን ነጥቦች በይፋ የሚታወቁ ነገር አይደለም።
እንደው አለመታወቁ በራሱ ምን አንድምታ አለው? ምክንያቱም አንድ ድርድር ሲደረግ ዘላቂ ሰላም እንዲወርድ ነው። ታጣቂዎቹ ምክንያቱም መጀመሪያ ወደ ትጥቅ ትግል ሲገቡ ይዘው አንግበዋቸው የተነሱ የፖለቲካ ዓላማዎች አሉ። እነዛን የፖለቲካ ዓላማዎች አሳክተው አይደለም የተመለሱት፣ ግን ድርድር አድርገው ነው። እንግዲህ ከተነሱለት የፖለቲካ ዓላማ አንጻር እነዛን የፖለቲካ ዓላማዎች አሳክተው ነው ወይ የተመለሱት? የተመለሰላቸው ወይም ደግሞ በድርድር ውስጥ የተነሱ ሀሳቦች እነዛን ሊመልሱላቸው በሚችሉ አግባቦች ነው። ብዙ የሚያነጋግሩና የሚያጠያይቁ ጥያቄዎች ስላሉ እነዚህ ነገሮች በራሳቸው ይፋ አለመደረጋቸው፣ በግልጽ በዝርዝር ለሕዝቡ አለመነገሩ በራሱ አንድምታ አለው ብሎ ሰዎች በተለያዩ አጋጣሚዎች ሲያነሱ ይሰማል። ምን ስሜት ይፈጥራል ይሄኛው ጉዳይ ለእርሶ ምን ትርጉም ሰጦት?
ጠቅለል ባለመልኩ ስናየው የማንኛውም አይነት ድርድር ሂደቱ process ኡ በሶስት ደረጃ ላይ ማከፋፈል እንችላለን። የመጀመሪያው ለድርድር ሁለቱ ተፋላሚዎች ዝግጁ ሆኖ መገኘታቸው ናቸው። ሁለቱ ተደራዳሪዎች መንግስትም ይሁን ተፋላሚው ትጥቅ ያነሳው ኃይል ይሁን ለድርድር ዝግጁ ሆኖ መገኘታቸው ነው። ለዚህ ድርድር ዝግጁ ሲሆኑ የተለያዩ ሁኔታዎች አሉ። በምን ሰበብ ነው ለዚህ ፈቃደኛ የሆኑት? አንደኛ ከራሳቸው ሁላቸውም ሁለቱም deadlock ውስጥ ገብተው ከዚህ deadlock ውስጥ ወጥተው የመጨረሻው አማራጩ ሰላም ነው፣ ለሰላም ያስፈልገናል፣ ከዚህ በላይ በዚህ ሁኔታ መቀጠል አንችልም ብሎ ሲያምኑ፣ ወይም ደግሞ ባለድርሻ አካላት በእነሱ ላይ ተጽዕኖ በማድረግ የሚያመጡት፣ ያለበለዚያም ደግሞ አንደኛው በአንደኛው ላይ ሌላ ጊዜ ለመግዛት የሚያደርግ፣ አራተኛው የፖለቲካ ንግድ ወይም ለጊዜው ጠቀሜታ አገኛለሁ ብሎ የሚያስበው አንደኛው ኃይል በአንደኛው ላይ የሚያደርገው ነው። አምስተኛ የ resource እጥረትን ሲገጥም በአንደኛው ወይም በሁለተኛው በኩል ወደ ድርድር ይገባሉ ማለት ነው። ስለዚህ ከነዚህ በየቱ ነው እነዚህ ሁለቱ ኃይል ወደ ድርድሩ የገቡት የሚለው ከሩቅ ሆኜ ሳየው በጣም ግልጽ አይደለም ለኔ። እና ከዚህም የተነሳ የፖለቲካ ጥያቄውን መልስ አግኝተውበታል ወይስ አላገኙበትም፣ እንደ እነሱ ምልከታ ከውጭው ሳይሆን እንደ እነሱ ምልከታ ለመገመት በጣም ይከብዳል ማለት ነው። እና የነበረው ኃይል በተዋረድ በድርጅታዊ ተዋረድ የታቀፈ ነው ወይ፣ ይሄንን አመለካከት ያላቸው የቀሩ የለም ወይ የሚያሰኘው የሚነሱ ጥያቄዎች ይኖራሉ ማለት ነው። ሌላው በድርድሩ ጊዜ ያደረጉት concession እነዚህ ነጥቦች ናቸው። እነዚህ ነጥቦች አናውቃቸው ምንድን ናቸው? የተደረጉት concession በመንግስት በኩል ምንድን ነው የሰጠው? በእነሱ በኩልስ ምን አቅርበው ነው መሀል ላይ ያገኙት optimal የሆነ ነገርየው? እስካሁን ድረስ እኛ ካለን ልምድ የፖለቲካ ባህላችን ሆኖ የዜሮ ድምር ውጤት ነው በኢትዮጵያ ውስጥ ያለው የመንግስትና የተፋላሚው group መካከል ማንኛውም አይነት ውጤቱ zero sum game ነው እንጂ win win አይነት አይደለም። ያ አንዱ ችግር ነው። እና ከዚህ በኋላ በሶስተኛው ደረጃ የሚታየው ለስምምነቱ ያለው ቆራጥነት፣ commitment እና መተማመን ይሄ እንዴት ነው የሚለው የሚነሱ ነጥቦች ናቸው። ስለዚህ እነዚህን በግልጽ እስካላወቅናቸው ጊዜ ድረስ አሁን ባለው ብቻ በሚዲያ ላይ ተመስርተን ብዙ የምንሰጠው analysis ትክክል ላይሆን ይችላል የሚል ግምት አለ።
መልካም፣ በጣም አመሰግናለሁ ዶክተር ሽጉጥ። ወደ ሌሎች ተወያዮች ልቀጥል። አቶ አያና እርሶ ላስቀጥል። እርሶ ጋስ ምንድን ነው የሚመለከቱት በዚህ ጉዳይ ላይ ምልከታው ምንድን ነው?
የድርድር ወይም የእነዚህ ከድርድር ጋር ተያይዞ ያለው negotiations generally እንዴት ነው የሚሰሩት? Balancing act ብዬ ነው የማምነው። አንደኛው ሚስጥራዊነቱ ነው። ሌላኛው ደግሞ ግልጽነቱ ነው። Like transparency ው እና secrecy ው የሚለው like ይሄ balance አለ። ይሄን balance አንዳንድ ጊዜ መረዳት መቻል አለብን። ግን አስቸጋሪ የሆኑ ይዘቶችም አሉ። በሚስጥር ነው ድርድሮች ብዙ ጊዜ የሚደረጉት። እሱም ራሱን የቻለ አመክንዮ አለው። Because ሊያፋርሱ የሚችሉ ሁኔታዎችን ለማስቀረት የሚደራደሩትን አካላት legitimacy ወይም ደግሞ የእነሱን በህዝብ ዘንድ ያላቸውን ምልከታ፣ image ኣቸውን፣ የወደፊት ስራቸውን እንዳይደናቀፍ፣ በእነሱ ላይ አንዳንድ እንዳያጠላባቸው የሚፈለጉ ከሚያደርጉት concession ኦች የተነሳ በፖለቲካ ደረጃ የሚያጡትን ነገር አመላክቶ እነኚህ ነገሮች በሚስጥር እንዲያዙ ይደረጋል። በተለያየ ምክንያት የማመስጠር ሂደት ይኖረዋል። በሌላኛው መንገድ ደግሞ ለህዝብና ለ stakeholder ኦች፣ because ህዝብ stakeholder like ባለቤትነት አለውና ለህዝብ ደግሞ ምን ያህል ግልጽነት ይኖረዋል፣ ምን ያህል transparent ነው፣ ሰው ሊያየው ይችላል፣ ሊመዝነው ይችላል፣ በምን ተስማሙ፣ ምን concession ኦች አደረጉ፣ ምን አይነት compromise ኦች ተደርገው ነው እዚህ ቦታ የተደረሰው የሚለውን መረዳት ያስፈልጋል። ግን ሁል ጊዜ ሁሉም ነገር ማሳየት አይችሉም። አንዳንድ ጊዜ ከፍተኛ ደረጃ የማመስጠርና ነገሮችን በድብቅ የመያዙም አስፈላጊነት እንዳለ እረዳለሁ። እኔ ትኩረቴ በሁለት ነገር ላይ ነው።
ምናልባት አቶ አያና ይቅርታ አቶ አያና ያስታውሱ እንደሆነ የቅርብ ጊዜውን እንኳን እናስታውሰው፣ ከ5 ዓመት በፊት ከ6 ዓመት በፊት ኤርትራ የነበረው የኦነግ ኃይል መንግስት እዛው ኤርትራ ውስጥ ሄዶ ተነጋግሮ ተደራድሮ ስምምነት ላይ ደርሶ ወደ ሀገር ቤት እንዲመጡ ከተደረገ በኋላ ብዙ አነጋጋሪ ነገሮች ተከስተው ነበረ።
አንደኛ okay፣
በወቅቱ የተደረጉ ስምምነቶችና ድርድሮች ምንም አይነት ነገር ለህዝብ ይፋ አልተደረጉም። በኋላ ግን በመገናኛ ብዙሃን ላይ የወጡ የነበሩ መረጃዎች የተድበሰበሱ ነገሮች እንደነበሩ የሚያሳዩ ናቸው። በኋላ ላይ እነዛ የተድበሰበሱ ነገሮች ውጤታቸው ምን ሆነ? ታጣቂ ቡድኖቹ ዳግም አፈንግጠው ወደ ጫካ እንዲመለሱ ያደረገበትን እድል ፈጠረ እና ሰዎች ያነሳሉ፣ ድርድሮችና ስምምነቶች ቀድሞ ግልጽ ተደርገው ቢሆን ኖሮ አንደኛ ተጠያቂውንም አካል ለመለየት ተጠያቂነትንም ለማምጣት አመቺ ሁኔታ ይፈጥር ነበር የሚል ሀሳብም ይሰነዘራል። ከዚህ አንጻር እንዴት እናየዋለን?
አዎ፣ እኔ ይሄኛውን ግልጽነትና transparent ከመሆኑና ካለመሆኑ ጋር ብዙ አላያይዘውም። ይልቁን ሊደረግ የሚገባውን ትክክለኛ document የማድረግና ነገሮችን በህጋዊ ማዕቀፍ የማሰር ስራ አልተሰራም በሚለው ቢያዝ ይመረጣል። በዛ ሰዓት ላይ ለሰው ወጥቶ ከመናገሩና ካለመናገሩ ይልቅ ዛሬ የሚናገሩትን ያኔ ቢናገሩ የዛ ስምምነት አካል ምንድን ነበር የሚለው ልዩነት ይፈጥራል የሚል እምነት የለኝም። ይልቁን አሳሪ እንዲሆን የማስፈጸም አቅሙን በህግ ደረጃ document የተደረገ guarantor ያለበት የማድረጉን ስራ ያልተደረገበት ይዘት ነው ያለው። እሱ ያልተደረገበት ደግሞ በጊዜው ከነበሩ ስሜቶች፣ አንዳንድ ጫናዎች፣ የውስጥና የውጭ ሰዎች ራሱን የቻለ እንደዚህ አይነት because ሁሉም አካላት በመተማመን ላይ የተመሰረተ ብዙ ጊዜ trust ነው dictate የሚያደርገው negotiation እና በዛ ጊዜ የነበረው የ trust የመተማመን ማለት ነው። መተማመን በዛ ጊዜ የነበረው ከመጠን በላይ ከፍተኛ መተማመን ነበር እና ይሄንን መተማመን ፖለቲካዊ ጥላሸት ይሆንበታል እና ሌላው ያለ መፈራረም በሚገባበት ሰዓት ህጋዊ የማድረግና የህጋዊ ይዘት የመስጠቱን ስራ ላይ እንደዛ አይነት toggle ማድረጉ political እንድምታ አለው የሚለው ታይቶ ባለው ከፍተኛ መተማመን ላይ መደገፍ ነገር ነው እንጂ ወደፊት ለፊት ወጥቶ መናገር አይደለም። ሌላኛው የታጠቁ አካላት ድርጅቱ ራሱ በሁለት ቦታ የተከፈለው literally። ስለዚህ የፖለቲካ wing ሙሉ በሙሉ ተለይቶ ነው ከጦር wing ኡ እየቀረው ማለት ነው። የጦር ክንፉና የፖለቲካው ክንፍ እንደተለያዩ ነው እና ፖለቲካው ክንፍ ያደረገው ስምምነት ቢጻፍም በግልጽነት ለህዝብ ቢነገርም ባይነገርም የጦር ክፍሉ ድርጅቱ ራሱ ከተከፈለ ስምምነቱን የማስፈጸምም ሆነ እሱን enforce የማድረግ እድል ዝቅተኛ ነው የሚሆነው። So በዛ level ነው የማየው። ይልቁን ከግልጽነት ይልቅ ህጋዊነቱንና የማስፈጸም enforcement ላይ አልተሰራበትም። መተማመኑ ከፍተኛ ስለነበረ ጫና።
መልካም፣ እሱም ወደ ኋላ ላይ እናነሳለን። በጣም ነው የማመሰግነው አቶ አያና ፈይሳ። አቶ አንዱ አለም እንግዲህ ወደ እርሶ ልመጣ ነው። እርሶ የህግ ባለሙያም ጭምር ኖት። ከህግም አንጻር የነበረውን አንድምታ ተመልክተው ተጨማሪ መረጃ ወይም ማብራሪያ እንደሚሰጡበት ተስፋ አድርጋለሁ። እንዴት አገኙት እርሶ?
እንግዲህ ያው እዚህ ጋር ሁለት ነጥብ ነው የተነሳ ያለው። አንደኛው ነገር የስምምነት ወይም ድርድር የሚባሉት ነገሮች ምን ምን እንደሚይዙ የተደረጉበትን አግባብ ለህዝብ ግልጽ አለመደረጉ ነው። ከዚህ ነጥብ አንጻር በእርግጥ እኔ ጥፋት ነው ብዬ የማስበው ምንድን ነው፣ በህገ መንግስት ራሱ በግልጽ የተቀመጠ የመንግስት ግዴታ ተጥሷል ብዬ ነው የማስበው። አንደኛው ምንድን ነው፣ አንቀጽ 12 በኢፌዴሪ ህገ መንግስት ማለት ነው አሁን ስራ ላይ ባለው የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን አለበት ይላል። ይሄ እንደ መርህ ነው። የኢፌዴሪ ህገ መንግስት የኢትዮጵያ መንግስትም የሚመራበት principle ነው እና ግልጽ መሆን አለበት። ይሄ መብታችንም ነው፣ እንደ ህዝብ ማወቅ አለብን። ሁሉ ነገር የሚሰራው ለህዝብ ተብሎ እስከሆነ ድረስ ሰው ማወቅ አለበት። በቃ እናንተ አይመለከታችሁም ሊባል አይችልም። ምናልባት ከ security አንጻር even አንዳንዴ ከ national security አንጻር or ደግሞ ጉዳዩ አሁን ካለው የፖለቲካ መሬት ካለው ፖለቲካ አንጻር አሁን ላይ over ግልጽ ቢደረግ ቀድሞ ሊበላሽ ይችላል ከሚባል ስጋት አንጻር አንዳንድ ጉዳዮች ድብቅ ሊሆኑ ይችላሉ እንጂ basically የኢትዮጵያ ህገ መንግስት የሚያስቀምጠው መንግስት አሰራሩ ግልጽና ተጠያቂነት ባለበት መልኩ መሆን እንዳለበት ነው። ከዚህ አንጻር እየተነገረ አይደለም። ቅድም አንተ እንዳልከው ከኤርትራ ጀምሮ የተደረጉ ስምምነቶች እዛ ከነበሩ የትጥቅ ትግል እያካሄዱ ከነበሩ ድርጅቶች ጋር የተደረጉ ስምምነቶች ግልጽ አይደሉም። ኋላ ላይም አንዳንዶቹ ሲበላሹም አስተያየት ለመስጠትም ይከብደናል። ምን ተሰጥቶ ምን ተቀበለ፣ the way forward ምን ነበር የተስማሙበት የሚለው ይሄ ነው አንደኛው ችግር። ሁለተኛው ደግሞ ማነሳው ምንድን ነው፣ ለምሳሌ አሁን recently ከተደረገው አንጻር እኔ አንዳንዶቹን ድርድር ለማለትም ይከብደኛል። ምክንያቱም ድርድር ከበድ ያለ ቃል ነው። አንዳንዶች የተደረጉትን ሁኔታዎች ስናያቸው ድርድር የሚመስሉ አሉ። ለምሳሌ ታንዛኒያ ላይ ሲሞከር የነበረው ለእኔ የድርድር መንፈስ አለው። ሶስተኛ ወገንም አመቻች ባለበት የተደረጉ ነገሮች አሉ። ፕሪቶሪያን ብናየው የድርድር ሙሉ እንትኑ አለው። አንዳንዶቹ ግን ሰሞኑን የምናያቸው መንግስት ያቀረበውን የሰላም ጥሪ ተከትለው የመጡ አካላት ናቸው። ተደራድረውም አይደለም እና የድርድር የሚመስልም ነገር ፊርማ ስነ ስርዓት አንዳንድ እናያለን እንጂ one way በቃ መንግስት የሰላም ጥሪ አድርጓል። The offer is በአንድ side offer ተሰጥቷል። በተቀመጠለት የጊዜ ገደብ ውስጥ የሚመጣ አካል ምናልባት impunity የምንለው አለ። በጥፋት ካጠፋ በኋላ የመጠየቅ ያለመጠየቅ ጉዳይ፣ በዛ ጊዜ ገደብ ውስጥ እጅ የሚሰጡ አካላት እንደ መደበኛ ወንጀል ታይቶ ጉዳያቸው ኃላፊነት የማያስከትል መሆኑ አይነት ጥሪ ተደርጎ መምጣት እኔ ድርድር አይደለሁም። የመንግስትን የሰላም ጥሪ one way traffic ነው፣ እሱ በአንድ በኩል የተሰጠውን ተቀብሎ መምጣት ነው የምለው። አንዳንዶች አሁን አንዳንድ ጉዳዮች ደግሞ ድርድር የሚመስሉ ነገሮች አሉት እና ከዛ አንጻር በህግም ምንድን ነው ይሄ የሚባለው የሰላም ጥሪ ተቀብሎ እጅ መስጠት ግን ደግሞ መደበኛው የህግ እንትን እንዳይፈጸምበት ማድረግ ነው ወይስ ድርድር ነው የሚለው ጥያቄ ያስነሳል። አሁን detail ኡን ቅድም እንደተባለው እና አያናም እንዳነሱት ዶክተር ሽጉጥም እንዳነሱት ስላላየ ነው አስተያየት ለመስጠት ከባድ ነው። ግን ከላይ ስናየው እኔ እንደ ህግ ባለሙያ ምንድን ነው የሚለው አንድ ግራ ያጋባኝ። ሁለተኛ ቅድም የተጠያቂነት ጉዳይ አሁን የሽግግር ፍትህ ፖሊሲ ቀርጸን ወደ ትግበራ እየገባን ነው። የሽግግር ፍትህ ፖሊሲ ሲባል አሁን አብዛኛው ከ1987 ወደዚህ ባሉ ጊዜዎች የተፈጸሙ ነገሮችን በሙሉ የምንዳኝበት ለ victim ኡን recognize አድርገን ካሳ የሚያስፈልገውን ካሳ ሰጥተን for once and for all move እንድናደርግ የታሰበ ማዕቀፍ ነው። እነኚህ በዛ አንጻር እንዴት ነው የሚታዩት?
እንዲያውም አቶ አንዱ አለም በአጋጣሚ አንዱ ጥያቄያችንም ይሄ ነበር የያዝነው። ድርድሮቹ ምን ያህል የህግ መሰረት አላቸው? የስምምነት ጥሰት ሲፈጠርስ እንዴት ነው ተጠያቂነትን ማረጋገጥ የሚችለውም አንዱ ጥያቄ ነበር። ማንሳቶ ካልቀረ አያይዘው በዛው እንዲሄዱበት ነው።
ይህንን ነው አሁን የሚያሳስበኝም። የሽግግር ፍትህ ስንል በዋናነት ለምሳሌ ይህ ጉዳይ መነሳት የጀመረው በሰሜን ከነበረው የህግ ማስከበር ዘመቻ ጋር በተያያዘ ስለነበረ ሁላችንም ወደዛ እናስባለን እንጂ የፖሊሲ ማዕቀፉን ስናየው እስከ 1987 ድረስ እንዲያውም ከዛም በኋላ ሊሄድ ይችላል። ግን ለወንጀል ተጠያቂነት 1987 ልጅና ከዛ ወዲህ የተፈጸሙ አንድ ስብስብ በሌላ ስብስብ ላይ የፈጸማቸው በደሎች address የሚደረጉበት ነው ይላል። በእንትን ደረጃ ደግሞ ማስረጃ እስከተገኘበት ድረስ ወደኋላ ይሄዳል። ተጠያቂነት ላያስከትል እንኳን ለመወቃቀስ ቢያንስ ቢያንስ እና ከዛ አንጻር ስናየው ለምሳሌ አንዳንድ ታጣቂዎች የሚባሉት ህብረተሰቡን ግልጽ ያልሆነለት መንግስትም ሲነግረን የነበረው አውቶቡስ አስቆመው ሰዎች ሲያግቱ የነበሩ እዚህ ጋር መግለጽ በጣም የሚከብድ ከባባድ atrocity ሲሳተፉ የነበሩ ናቸው። እና እሱ በምንድን ነው በምን መርህ ነው የታለፈው? Even በነገራችን ላይ አንዳንድ ወንጀሎች ለምሳሌ በዚህ ጉዳይ ላይ ሲደራደሩ እንበለው ወይም ሲፈራረሙ የነበሩት ኦቦ ሽመልስ አብዲሳ ናቸው። የአንድ ክልል ፕሬዚዳንት አጠቃላይ ይሄ nationwide በተፈጸመ በእሳቸው ክልል ውስጥ ያለ ቢሆን የወንጀል ጉዳይ እስከሆነ ድረስ ከባድ ሰብአዊ መብት ጥሰት ተካሂዶ እስከሆነ ድረስ እሳቸው ይቅር ማለት ይችላሉ የሚለው አንድ ጥያቄ ነው። የፖለቲካ ጉዳይ እንዳለ ሆኖ ማለት ነው። ስልጣን ውስጥ አላቸው ወይ? ይሄ ጉዳይስ በኋላ ስምምነቱ በፓርላማ መመርመር የለበትም የሚለው ሌላ በህግ የሚያስነሳ ጥያቄ ነው እንጂ መተውና መከልከልም አይችልም እንደ ህግ ከሆነ ማለት ነው።
መልካም።
ስለዚህ የስምምነቱ ማዕቀፍ ምን ድረስ ነው የሚጨምረው? ዝም ብሎ በከፍተኛ ወንጀል ላይ ወይም ደግሞ ጥፋት ላይ የተሰማራን አካል ያው ዞሮ ዞሮ ከባድ ስለሚሆን ማሸነፍ እና እስከ መጨረሻው መሄድ ከባድ ስለሚሆን ብዙ የተበላሸ ፖለቲካ ስላለ ለዛ ሲባል ድርድሩ አንድ advisable የሆነ commendable የሆነ ጉዳይ ቢሆንም at the same time ግን የህግ ማዕቀፉ ግን ብዙ ጥያቄዎች የሚያስነሳ ነው ብዬ አስባለሁ።
መልካም፣ በጣም አመሰግናለሁ አቶ አያና። እርሶን ላስከትሎት ከፊት ወደኋላ እየተመለስኩኝ ነው። የህግ መሰረት ምን ያህል የህግ መሰረት አላቸው የሚለው ጥያቄ አንድ ነገር ነው። በዛው ልክ ደግሞ ቅድም ስናነሳቸው ለነበሩ ጥያቄዎችም እንደ ስጋትም መመልከት የሚገባን እንግዲህ የሆነ ስምምነት ይኖራል። ድርድርም ይሁን ንግግር የኋላ ኋላ የሆነ ስምምነት ይኖራል። እንዲህ ታደርግልኛለህ፣ እንዲህ አደርጋለሁ ስምምነት ይኖራል። እነዚህ የስምምነት ጥሰቶች ሊፈጠሩ የሚችሉበት እድል የሚፈጠር ከሆነ ተጠያቂነትንስ እንዴት ነው ማረጋገጥ የሚቻለው የሚለውም ሀሳብ መነሳቱ ስለማይቀር እንዴት እንሂድበት?
አዎ፣ ድርድሮቹ by the way ከ conduct የመንግስት conduct transparent ሊሆን ይገባል የሚለው የኢትዮጵያ ህገ መንግስት ውስጥ አንዱ መሻሻል ካለባቸው ነገር መሀል አንቀጽ 12 አንዱ ነው ብዬ አስባለሁ። እኔ በግሌ አሁን የህግ ባለሙያም ስለሆነ የጠቀሱት ደስ ብሎኛል። አንድ መስመር at least ሌላ ጊዜ በህግ ይገለጻል ብለው እንኳን የሆነ vague የሆነ interjection አለ። በሽፍንፍኑም ቢሆን ተጨማሪ ነገር በህግ በኩል በሌሎች የህግ መዋቅሮች እንደሚመጣ ያሳያል። አንቀጽ 12 ንዑስ አንቀጽ 1 ግን በማያወላዳ ሁኔታ በሙሉ በሙሉ just የተድበሰበሰ ማለት ይቻላል። አንድ መስመር ሌሎች ሀገሮች ስንመለከት አሁን disclosure የሚያደርጉበት እዚህ አሁን የሚኖርበት አሜሪካ ሀገር ሚስጥሮች ሁሉ በመንግስት የሚሰራው ነገር ሁሉ ለህዝብ አይገለጽም። I think ማርቲን አይዲክ ነው መሰለኝ የፕሬዚደንት ኦባማ የውጭ ጉዳይ የፖሊሲ ዲሬክተር፣ ድርድሮች እንደ እንጉዳይ ናቸው ይላል፣ እንደ mushroom ናቸው፣ በጨለማ ውስጥ ነው የሚያድጉት ይላል። የኩባውን I think የኢራኑንም የኒውክለር አንዳንድ ነገሮች ድርድር ሲያደርጉ even መንግስት ውስጥ ያሉ ሰዎች በማያውቁበት ደረጃ ነበረ የተጠናቀቀው እና ከዛ በኋላ ወደ ፊት ለፊት የወጣበት ሁኔታ አለ። ውስጥ የነበሩ ሙሉውን ፓኬጅ ደግሞ ወደፊት አያመጡትም። በተወሰነ አመት፣ በ10 አመት፣ በ20 አመት እንደዚህ publicly available የሚሆኑ ሚስጥሮች አሏቸው። ስለላ ተቋሞቻቸው፣ ሌሎች የሚሰሯቸውን ነገሮች ሁሉ ነገር ለህዝብ በአንድ ጊዜ አይገለጥም ለማለት ነው። ግን ይህንን የሚወስን ህገ መንግስታዊ አንቀጽ አንድ መስመር ብቻ መሆኑ፣ አንቀጹ ሳይሆን ንዑስ አንቀጹ አንድ መስመር ብቻ መሆኑ፣ በጣም ambiguous መሆኑ ለወደፊት እንግዲህ ህገ መንግስት የፈጣሪ ቃል አይደለም፣ እየተሻሻለ ሲሄድ እንደሚሻሻል ተስፋ አደርጋለሁ። አሁን ባለው ይዘት አንተ የጠየቀውን ጥያቄ በቀጥታ ለመመለስ ድርድሮቹ እራሳቸው በውስጣቸው ሊያስፈጽም የሚችል ይዘት ሊኖራቸው ይገባል። ባላቸው መተማመን ላይ ተመስርቶ ሌሎች የውጭ አካላት፣ international community እንዲሁም ሌሎች leverage ኦችን በመጠቀም ይህንን ሁኔታ ካልተፈጸመ እንዴት አድርገን ነው የምናስፈጽመው የሚለውን ነገር እሱን ውስጣቸው ያዘሉ መሆን አለባቸው። ከዛ በኋላ እንደ አስፈላጊነታቸው ለህዝብ እንዳላቸው ጥቅምና ተጠያቂነት እንደ አስፈላጊነታቸው sensitivity ያቸውን ደግሞ ለህዝብ ሊገለጡ ይገባል። ይሄንን ነው ማስበው። ግን በቀጥታ ከውጪ እኛ ሆነን እኛ የምናስፈጽመው አድርጎ ማሰብም ትንሽ ያስቸግራል። ይልቁን አንዳንድ ጊዜ ነገሮችን ለ public ኩ መግለጥ ለሌሎችም እነኚህ ድርድሮች እንዳይሰሩ። በኢትዮጵያ ውስጥ ያለው ችግር አንዱ ትልቁ ችግር foreign actor ኦች አሉ፣ ሌሎችም actor ኦች አሉ። አንዳንድ ድርድሮች እንዳይሳኩ የሚፈልጉ አካላት አሉ፣ ሊያፋርሱ የሚፈልጉ አካላት አሉ፣ ሚዲያን utilize የሚያደርጉ ብዙ ነገር አለ እና ለዛ በር መክፈት ስለሚሆን እሱ በተመጠነ ሁኔታ ግልጽነት ሊኖረው ይገባል በህጋዊ መንገድ። ድርድሮቹ ራሳቸው ግን ከውስጣቸው አስፈጻሚነት ሊኖራቸው ይገባል ብዬ ነው የማምነው።
መልካም፣ በጣም አመሰግናለሁ አቶ አያና። ዶክተር ሽጉጥ ወደ እርስዎ ልመጣ ነው። የኢትዮጵያ መንግስት የፌዴራል መንግስቱም ሆነ የክልል መንግስታት ከታጣቂ ቡድኖች ጋር የሚያደርጓቸው አንዳንድ ድርድሮች ከዋናው ታጣቂ ቡድን ወይም ደግሞ ታጣቂ ቡድኑ ከሚታወቅበት አመራር ጋር ሞክረው አልሳካ ሲላቸው በታጣቂ ቡድን ውስጥ ተከፋፍለው ካሉ አንዳንድ ክንፎች ጋር ንግግርና ድርድር አድርጎ ስምምነት ላይ መድረስ አዝማሚያዎች እየታዩ ነው። ይሄኛው አንዱ በቅርቡ የታየውና በሰኚ ነጋሳ የሚመራው የኦሮሞ ነጻነት ሰራዊት አንድ ክንፍ ከመንግስት ጋር ተነጋግሮ በሰላም የተመለሰበትን አንድምታ መመልከት እንችላለን። መሰል እየነጣጠሉ መደራደርና ማስማማት በራሱ ዘላቂ ሰላም ከማስፈን አንጻር ምን ያህል ርቆ ያስኬዳል ይላሉ?
ቀደም ሲል እንደተነገረው በህገ መንግስቱ አንቀጽ 12 ቁጥር 1 ላይ በተቀመጠው መሰረት መንግስት የሚያደርጋቸውን ነገሮች በአንድ በኩል ይፋ ቢያደርግ ቆንጆ ሆኖ ሳለ በሌላ መልኩ ደግሞ spoilers ስላሉ በማንኛውም አይነት ድርድር ውስጥ የተወሰነውን ደረጃ ግልጽ ማድረጉ ለመንግስት በጣም ከበድ የሚል ይመስለኛል። ወደ ጥያቄ ለመመለስ ግን ችግሩን ለመቅረፍ የተወሰነ በሽታውን ለማዳን ሳይሆን እንዲሁ ዝም ብሎ ለ painful ለሆነው ነገር pain ኡን ለመቀነስ ያህል ካልሆነ በስተቀር ዘላቂ መፍትሄ የሚያሰኘው ያሉትን የፖለቲካ ጥያቄዎች ለመመለስ መሞከሩ ነው ዘላቂ ሰላምና ዘላቂ መፍትሄ ሊሆን የሚችለው። እና ይሄ ግን አሁን እየተደረገ ያለው ምናልባት በተወሰነም አካባቢ ይሁን ወይም ለተወሰነ ቡድን ችግሩን ትንሽ ለመቅረፍ ያህል ያገለግል ይሆናል ተብሎ የተደረገ ይመስለኛል። ግን አዋጩ ሁሉ አቀፍ የሆነ የትጥቅ ትግሉን ከሚያካሂዱት ኃይል ጋር መደራደሩና ዘለቄታ ያለውን መፍትሄ ማምጣት መሞከሩ የሚሻል ነው ይመስለኝ።
መልካም፣ አመሰግናለሁ። አቶ አንዱ አለም አሉ?
አዎ፣ አሉ።
መልካም፣ እርሶስ እንዴት ይመለከቱታል? እንግዲህ ታጣቂ ቡድኖችን በተለይ በአንጃ እየነጣጠሉ ማነጋገር እና መደራደር ከስምምነት ማድረስ ዘላቂ ሰላም ከማስፈን አንጻር ምን ትርጉም ይኖረዋል?
በእርግጥ ይሄ በአጠቃላይ ስታየው ቢቻልማ ጥሩ ነበረ። ልክ አሁን ከመንግስት side ካየው ሁሉንም የሚመራ አንድ central point ቢሆን ከዛ central point ጋር ብትነጋገር ጥሩ ነው። ግን እኔ ይሄ አሁን ታጣቂ ቢሉትን አሁን ለስምምነቱ ጊዜ ነው እንደዚህ እያልን ያለ ነው እንጂ በፊትም ጀምሮ እኮ that much organized የሆነ እንትን አለ ብዬ አላስብም። በአንድ ጥቅል ስም ይጠራሉ። Even አሁን ለምሳሌ ሸኔ የሚባለውን አካል ብናይ ሸኔ ብሎ መንግስት ይጠራል። ራሱን ሸኔ የሚል አካል እኔ አይቼ አላውቅም። ከዚህ ቀደም በሽብርተኝነትም ሲፈረጁ ጃልመሮ በእናንተ ሬዲዮ ላይ ይመስለኛል ተጠይቆ እኛ አናውቅም ብሏል። እንግዲህ አንድ አካል የላቸውም። ከዚህ ቀደም በመንግስት ሚዲያዎች የተሰጠ የተጠለፈ ድምፅ ተብሎ የተለቀቀ ትዝ ይለኛል። ጃልሰኝና ጃልመሮ ይመስለኛል የስልክ communication ለቆ ነበር እና ሁለቱ ያወሩትን ራሱ አሁን ስጠይቀኝ ሳስበው ምንም አይነት እንደዚህ central የሆነ organized የሆነ command of chain of command እንደሌለ እነሱም አምነዋል። እና ታጣቂ ቡድን እንደመሆናቸው አሁን ባሉበት ሁኔታም ከአንዱ ጋር ተስማምተህ ብትጨርስ እንኳን አሩሻ ላይ ወይም ዳሬ ሰላም ላይ ተሞክሮ የነበረው ጉዳይ ቢሳካ እንኳን በትክክል ያንን stage step ጠብቆ ሁሉም ወደታች ወርዶ ስኬታማ ይሆናል ብዬ አላስብም። አይደለም እነሱ ይቅርና በኋላ እንመለስበታለን ብዬ ነበር። ሌሎቹም ራሱ ጭምር ስኬታማ እኮ እየሆኑ አይደሉም። To be frank ለምሳሌ የፕሪቶሪያ ስምምነት በህወሓት መካከል እኮ ሙሉ እንትን አልፈጠረም፣ ሙሉ ተቀባይነት አላገኘም። እንደ ህወሓት አይነት እንደ single cell organized የሆነ ረዥም ዓመት የፖሊት አመራር የነበረው ቡድን የለም። እዛ እንኳን የፕሪቶሪያን ስምምነት በተመለከተ አሁንም ውዝግብ አለ። ግማሹ ማይደግፍም፣ ግማሹ ደግፋለሁ ብሎ አንጃ ተፈጥሯል። እና ይሄ አሁን ሸኔ ብለን የምንጠራው ወይም ኦላ ብለን የምንጠራው ቡድን በአንድ central command ሁሉንም ጋር መስማማት ይቻላል የሚለው practical አሁን ጥሩ ነው አይደለም የሚለው ስንገመግም practical ሀገራችን ነው የምናውቀው day to day መረጃ ያለው ጉዳይ ስለሆነ practical ም ነው ብዬ አላስብም። For that matter ለምሳሌ አሁን ራሳቸውን ፋኖ ተብሎ ከሚጠሩ ቡድኖች ጋር ድርድር ይደረግ ቢባል as much as they claim organized የሆነ አንድ መሪ ያላቸው ብዬ አላምንም። ይሄ ግዴታ ነው ማለት practical ስናየው ከእያንዳንዱ offshoot ጋር እየተደረገ የት ይደረሳል የሚለው ከላይ ስናየው theoretically ትክክል ይመስላል፣ ግን practical ግን አይደለም። ከፋኖ ጋርም ላድርግ ብትል በፖለቲካ purpose ሲባል claim እንደሚደረገው organized እንዳልሆኑ ሁሉም ያውቃል። የጎበዝ አለቃ አለ፣ በየቦታው አለ። Organize ለመሆን እየሞከሩ ያሉ group ኦች ነው ብዬ ማስባቸው። እና እኔ አሁን ባለ ሁኔታ ኢትዮጵያ ውስጥ በትክክል እርግጠኛ ሆነ ከአመራሩ ጋር ከበላይ የፖሊት ቢሮ ጋር ተነጋግሬ ይህን ስምምነት አስሬያለሁ የምትለው የፖለቲካ እንቅስቃሴ አለ ብዬ አላምንም። በተለይ የትጥቅ ትግል ላይ ያሉትን እና ይሄ by itself እንደዚህ ስታየው የሚተች ነው ብዬ አላስብም። ከተለያዩ branch ኦች ጋር ማድረጉ እስከተቻለ ድረስ አሁን በየቀኑ day to day የሰውን ሕይወት አደጋ ውስጥ የሚከት ሂደት ውስጥ ነው ያለፍነው ያለ ነው። ቦረና ያለው ወይም እከሌ ያለ ዞን ያለ አንድ ቡድን እኔ ቅድም እንዳልኩ ድርድርም ሳይሆን የሰላም ጥሪውን ተቀብሎ ገባ የሚባለው እንደ መልካም ዜና ነው። ሁሉም ሲገቡ ይጠበቅ፣ እስከዛ ድረስ ተዋጋ ብለህ ልትገፋውም አትችልም። የተገኘውን እየሰበሰቡ መሄዱ ጥሩ ነው። Politically ም strategically ም እየተዳከመ ነው የሚሄደው። ኋላ ላይ ለብቻው የቀረው ቡድንም ይመጣል ብዬ አስባለሁ። እንትኑን አንድ practical purpose ግን for practical purpose የሚቻለውም ይሄ ነው ብዬ ስለማምን ነው።
መልካም፣ አመሰግናለሁ። አቶ አያና፣ አንድ አፍታ በዚሁ ሀሳብ ላይ አንድ ማጠናከሪያ ሀሳብ ልጨምርሎትና በተለይ ከታጣቂ ቡድኖቹ ጋር ይደረጉ በነበሩ ግጭቶችና ጦርነቶች እንግዲህ ረዥም ጊዜ ነው። በዚህ ሂደት የሰብአዊ መብቶች ተጥሰዋል። በጦር ወንጀለኝነት ሊያስጠይቁ የሚችሉ በርካታ የጦር ወንጀልም የተፈጸሙባቸው አካባቢዎች እንዳሉ እናውቃለን። ከዚህ አንጻር የፍትህን የማረጋገጥ እንግዲህ የሽግግር ፍትህ እንበለው አጠቃላይ ፍትህን ከማረጋገጥ አንጻር ተጠያቂነትንም ማምጣት ተገቢ ነው ብለው የሚያነሱ ሰዎች አሉ። ተደራድሮ ሰላም ማውረድ አንድ ነገር ነው። ተጠቂዎች ደግሞ ፍትህ ማግኘት አለባቸው ብለው የሚያነሱ ወገኖች በሌላ ወገን የሚያነሱት ሀሳብ አለ። እነዚህን እንዴት አስታርቀን መሄድ እንችላለን?
አዎ፣ አሁን ያነሳኸውንም ነገር ትንሽ አንድ ደቂቃ ጨምሬ ደግሞ የመጀመሪያው ሌላኛው ተሳታፊ ጠየቀውን ጥያቄ ስለወደድኩት በጥቂቱ ልነካው እፈልጋለሁ። የአሁኑን ጥያቄ ለመመለስ ያህል እሱን ልንካ። የሽግግር ፍትህ፣ ተጠያቂነት፣ ካሳ የመሳሰሉ ነገሮች ከመጀመሪያ እየነደደ ያለውን እሳት ከማስቆም በኋላ የሚመጡ ሂደቶች ናቸው። ግን ለእነሱ አስፈላጊ መደላድል አስተካክሎ መሄድ ያስፈልጋል። ነገሮች በሽፍንፍኑ ወደ ዘለቄታው እንዳይሄዱ ከድርድር በኋላ በሚመጣው የተጠያቂነትም የካሳም ሆነ የእርቅም እንደዚህ አይነት ተከትሎ የሚመጡትን transitional የሆኑትን process ኦች ለማስፈጸም የሚያስፈልግ መደላድል በድርድር ውስጥ ሊካተት ይገባል የሚለውን እስማማበታለሁ። ድርድሩ ይህን መደላድል ሊያመቻች ይገባል። ግን አሁኑኑ ይሄ ነገር ይሁን ማለት አይቻልም። ድርድር መጀመሪያ የሚደረገው እየነደደ አሁን ተፈጸሙ የሚባሉት atrocity ዎች፣ ጥፋቶች እኮ ongoing ናቸው፣ እየተካሄዱ ያሉ ናቸው። ድርድር ተደርጎ settlement ተደርጎ ካልተቋጨ ካልቆመ አሁንም በሂደት ውስጥ ነን ያለ ነው። አንድ ጊዜ የተፈጠሩ ነገሮች አይደሉም። ከፍ ያሉ በጣም የገነኑ ነገሮች የምናስታውሳቸው አሉ። ግን በቋሚነት ይሄ እየተፈጸመ ነው እና ይሄ ከመፈጸም እንዲቆም ይሄንን ለማስቆም መጀመሪያ በፍጥነት በተቻለ ፍጥነት ተደራድሮ settlement አድርጎ ይሄንን መግታት ነው የመጀመሪያው ስራ። ከዛ በኋላ የተጎዱ ሰዎች እንዴት ይካሳሉ፣ ጥፋተኞች እንዴት ይጠየቃሉ፣ transitional justice እና regular justice process እንደሚለያይ ከዚህ በፊት ብዙ ቦታዎች ላይ ውይይቶች አድርገናል እና እሱን ያማከለ ባለሙያዎች የተካተቱበት ፍትሃዊ የሆነ ሂደት እንዲኖር ይገባል። ለዛ ደግሞ መደላድሉ በድርድሩ ሂደት ውስጥ ሊታቀፍ ይገባል። ያችን አንድ ደቂቃ እመለስበታለሁ ያልኩት ሀሳብ ላይ አሁን ተቆራርጦ የሚገባ የሚል አይነት ስሜት አለ። ከኔ በፊት የተናገሩ ሰው በደንብ አስቀምጠውታል። አንደኛ ከስሩ ነው ነገርን ሙሉ በተቻለ መጠን የተሰበሰበ ሆኖ ቢመጣ ይመረጣል። አሁን ከ TPLF ጋር የተደረገው የ TPLF አንድ የሆነና ሴል የሆነ strong cell የሆነ tight የሆነ organization ለረጅም ጊዜ የቆየ ድርጅታዊ መዋቅሩ በጣም ጠበቅ ያለ ከመሆኑ አንጻር የመጀመሪያው የፕሪቶሪያው ስምምነት at least በተወሰነ ደረጃ የመጀመሪያዎቹን phase ኦች እንዲያከናውን ረድቶታል። እስካሁንም ድረስ ላለው ይዘት ጠቅሟል። ግን እዛው እንደዛ የጠነከረው ሴል ውስጥ ራሱ split ለመፍጠር የቻለ ነገር ነው። ሌሎቹ አሁን እንደነ ፋኖና ኦላ አይነቶቹን ስታይ ደግሞ completely ራሳቸው ውስጣቸው የኦላ ከጊዜ በኋላ የመጣ ነው የሚመስለው። መጀመሪያ አካባቢ ጥቂት ነበሩ። አሁን በስፋት የሚታይ fragment አለ ማለት ነው። ክፍሎች አሉ። ይመስል የነበረው at least በታንዛኒያ ውይይት ጊዜ ይመስል የነበረው የተያያዘ የሚመስለው ነገር አሁን more ግልጽ በሆነ ሁኔታ የተከፋፈለ ነገር ውጭ ወጥቷል። የፋኖ ሙሉ በሙሉ ከመጀመሪያውም ከጥንስሱ ጀምሮ እየበዛ የሄደ think ጎንደር ዩኒቨርሲቲ ያሉ ሁለት ፕሮፌሰሮች የጻፉት አንድ ጽሁፍ ነበርና 9 ያህል ነበረ። አሁን በጣም ብዙ ነው እና እንደዚህ ሲሆን እስኪሰበሰብ ድረስ እጠብቃለሁ ማለት አልችልም። እንደቀደም እንዳልኩ already እየተጎዳ atrocity እየተፈጸመ ስለሆነ በተቻለ መጠን እነኝን አካላት ወደ ሰላማዊ መንገድ ለማምጣት የሚደረገውን settlement ማድረጉ ይቀድማል እና እስኪሰባሰብ ድረስ እጠብቃለሁ ማለት አይቻልም። ሌላኛው ከመሰረቱ መስተካከል ያለበት ነገር አሁን የፖለቲካ ጥያቄዎችን የመመለስ ኢኮኖሚ ደግሞ ኢኮኖሚ በጣም ወሳኝ ነው። ኢኮኖሚ ከተስተካከለ ቀላል የፖለቲካ ጥያቄዎች ወደ እንደዚህ አይነት የጦር መሳሪያ ግጭት ውስጥ እንዳይገቡ ይረዳል እና እነኝህን መደላድሎች ከስር ማስተካከል ጠቃሚ ነው ብዬ አስባለሁ። Thank you።
መልካም፣ በጣም አመሰግናለሁ አቶ አያና። ዶክተር ሽጉጥ እርስዎን ምን ይታዩታል? ይሄ እየነጣጠሉ መደራደርና ማስማማት ከዛም ባሻገር ደግሞ ለተጎጂዎች ፍትህን ከማረጋገጥ አንጻር ምንድን ነው የሚታዩት?
ለተጎጂዎች የፍትህን ማረጋገጥ ጉዳይ የ transitional issue ናቸው፣ መቀመጥም ያለባቸው ናቸው። ግን ቀደም ብሎ የሚመጡ ጉዳይ አይደሉም። ግን ይሄ ከላይ ወይም የተወሰኑትን group ወደ ሰላሙ ማምጣቱ ጥሩ ሆኖ ሳለ መሰረታዊ ለውጥን ወይም ዘላቂ ሰላምን የማምጣት ሁኔታው በጣም አነስተኛ ነው ብዬ ነው የማስበው። ምክንያቱም ዘላቂ መፍትሄ የሚያመጣው እነዚህን ቡድኖች ወይም እነዚህ ፍልሚያ እያካሄዱ ያሉት በየቦታ ያሉትን የፖለቲካ ጥያቄያቸው ምንድን ነው፣ ኢኮኖሚስ ምንድን ነው፣ ማህበራዊ ጥያቄያቸውስ ምንድን ነው ብሎ መሰረታዊ በሆነ መልኩ መመለስና በዛ ዙሪያ ላይ መደራደሩ ነው ሙሉ መፍትሄ ሊያመጣ የሚችለው። አንደኛ እነሱም አይንጠባጠቡም የጋራ ጥያቄ ካላቸው። ስለዚህ በሱ ላይ focus ማድረጉና መሰረታዊ የሆነ ለዘላቂ ሰላም የሚያመጣ የፖለቲካ ድርድር ነው ወሳኝ ለኢትዮጵያ መንግስትም ሆነ ለኢትዮጵያ ሕዝቦች በሙሉ ብዬ ነው የማስበው።
መልካም፣ በጣም አመሰግናለሁ እንግዶቼ። ወደ መጨረሻና መቋጫ ሀሳብ ላምጣችሁ። እንግዲህ ኢትዮጵያ ውስጥ በመንግስትና የተለያዩ የፖለቲካ ፍላጎት ባላቸው አንጃ ታጣቂዎች መካከል የሚደረገው ግጭት እየቀጠለ ባለበት ሁኔታ እነዚህን ታጣቂዎች ከመንግስት ጋር ፊት ለፊት አገናኝቶ አስተማማኝ ድርድር ማድረግ የሚቻልበት ሁኔታ ካለ መመልከቱ ተገቢ ነው የሚሆነውና ይህ እድል ሊፈጠርበት የሚችል አግባብ አለ ወይ? ካልሆነስ ምን መደረግ አለበት ትላላችሁ የሚለውን የመፍትሄ ሀሳብ አንስተን እናጠቃልል። አቶ አያና እርስዎን ላስቀድሞት።
አመሰግናለሁ። ያ እነኝን ኃይሎች ማንኛውንም በጦር መሳሪያ የፖለቲካም ሆነ ሌሎች ጥያቄዎችን ለማስመለስ የተነሳን አካል ከመንግስት ጋር ተነጋግሮ ተደራድሮ ወደ ሰላማዊ የጥያቄ መንገድ እንዲመለስ መደረጉ በጣም አስፈላጊ ነው። አሁን ባለንበት ይዘት እኛ እንደምንመኘው አይነት ሁሉም ጥያቄዎች አንድ ቦታ ተሰብስቦ ጥያቄዎች ላይ focus በሆነ ሁኔታ እነኛ ኃይሎች በጋራ ከመንግስት ጋር የሚደራደሩበት ይዘት አሁን ባለው ይዘት ሁኔታ አይታይም። እርስ በእርሳቸው ራሱ ለማደራደር የሚደረጉ ጥረቶች በተወሰነ ደረጃ ስለማውቅ በሁሉም አቅጣጫዎች ያሉትን የማደራደር ጥረቶች በትግራይም በኦሮሚያም በአማራም ያሉ የታጠቁ አካላትን ከመንግስት ውጭ ያለውን እርስ በርስ ለማግባባት ያለው ጥረት ራሱ በምን ያህል ሁኔታ ፈታኝ እንደሆነ እንደነበረም በምን ያህል ሁኔታም በ high rate fail እንደሚያደርግም ስለማውቅ እዛ ላይ መመርኮዝ አይቻልም። ግን ቢቻል አንደኛ በአንድ በኩል መንግስት መሰረታዊ የሆኑ የፖለቲካ ጥያቄዎችን የሚታወቁ እንዲሁም የኢኮኖሚውን ጉዳይ በመፍታት ለእንደዚህ አይነት fertile ground ሆኖ እንዲህ አይነት ግጭቶችን የሚያበቅለውን የማጥፋት፣ በሌላ በኩል ደግሞ already የወጡትን አካላት በቀጥተኛ ጥሪ እንዲገቡ በማድረግ እንዲሁም ተደራድሮ በ political settlement የሚያደርገውን ሂደት እደግፋለሁ። ሁሉም አካላት ወደዛ እንዲሄዱም ህዝቡም ሚዲያውም ሊያበረታታ ይገባል እላለሁ። አመሰግናለሁ።
መልካም፣ በጣም አመሰግናለሁ። አቶ አንዱ አለም ምን ይላሉ እርስዎ?
እዚህ ጋር እንግዲህ እኔም አሁን በጣም ከግጭት አዙሪት ውስጥ እንድንወጣ የሚያስችል መሰረታዊ የሆነ ነገር መደረግ አለበት። ለምሳሌ ማንም ሰው፣ እኔ እንደማስበው ማንም ሰው basic ጥያቄ ሳይኖረው ነፍጥ አንስቶ ይዋጋል፣ ልጆቹን፣ ቤተሰቡን፣ ኑሮውን ትቶ ጫካ ለጫካ ይዞራል ብዬ አልወስድም። ሁሉም ሰው ምክንያት አለው እና ቅድም ዶክተር ሽጉጥም እንዳሉት ጥያቄ address መደረግ አለበት። አሁን ለተፈጠረው already እሱ ሌላ solution አለው። ግን ወደፊትም ድጋሚ ወደዚህ አዙሪት ውስጥ እንዳንገባ ነፍጥ ያነሱ ኃይሎች ጥያቄያቸው ምንድን ነው ተብሎ አሁን በተለይ አንዳንድ ነገሮች አላመች ስላልነው እንጂ ብሔራዊ ምክክር ኮሚሽን፣ national dialogue የምንለው ነገር አንድ ጊዜ ሲሄድበት ከዛ ወዲህ ጉዳዮች የሚቀሉበት ነገር ይመጣል ብዬ አስባለሁ። በሁለተኛ ደግሞ ደረጃ ፖለቲካ ምህዳሩ መስፋት አለበት። የተለያዩ ጥያቄዎችን መሸከም የሚችል የፖለቲካ ስርዓት ካልገነባን በስተቀር ባቀበብን ቁጥር ቀጥሎ ያለው አማራጭ ጠመንጃ ነው የሚሆነው እና ወደዛ መሄዱ አይቀርም እና ጥያቄዎች ደግሞ በጊዜ address መደረግ አለበት። ይሄ ለወደፊቱ ነው። በጊዜ address ለምሳሌ አማራ ክልል ጥያቄ ሲነሳ የነበረ መሆኑ ሁላችን የምናውቀው ነው። ሰዎችም አድማጮችም ያውቃሉ። እና ጥያቄው ቀስ በቀስ ወደፊት እያደገ እንደሄደና በሌላ ኃይሎችም እንዴት እንደተጠለፈ እውነተኛና ለጥቅም ሲባል ወይ ደግሞ የሌላ ሰዎችን አጀንዳ ያነገበ ድብልቅ የሆነ ደረጃ ላይ ደርሰናል እና ጥያቄዎች በጊዜ address መደረግ አለባቸው። አንድ የሆነ principle የሆነ መርህ ዘርግቶ መቀጠል ያስፈልጋል።
መልካም፣ በጣም አመሰግናለሁ አቶ አንዱ አለም። ዶክተር ሽጉጥ በመጨረሻ አስተማማኝ ድርድር፣ ህዝቡ መረጃ ያለው ወይም ደግሞ በአግባቡ የሚረዳው ድርድር ማድረግ የሚቻልበት እድል ካለና መውጫ መንገዱ አስመልክቶ የሚያካፍሉን ሀሳብ ካለ እድሉን ልስጦትና በዚሁ እንቋጭ።
የግጭት መጨረሻው ወይም የትጥቅ ማንሳት መጨረሻው ሰላምና መደራደር ነው ብዬ ነው የማስበው። ስለዚህ ይሄ ኃይል ያነሳው በሙሉ መደራደርና ወደ ሰላም መስመር መምጣት ያለበት ይመስለኛል። አሁን ባለንበት ሁኔታ አመቻች የሆነ ሁኔታዎች አስቸጋሪ ሆኖ ቢታዩም ሁለት ትላልቅ ነገሮችን ካደረገ መንግስት፣ በመንግስት በኩል ማለት ነው፣ ወደ ሰላማዊ መንገድ የመምጣት እድሉ ከፍ ያለ ነው ብዬ አምናለሁ። አንደኛው ለትጥቅ ትግሉ መጋቢ የሆኑትን ጉዳዮች የኢኮኖሚ፣ የፖለቲካ፣ የማህበራዊ፣ የፍትህ ጥያቄዎችን ትኩረት ሰጥቶበት መመለስ፣ ይህ ለትጥቅ ለያዘው ኃይል የሚመግቡት ሁኔታዎች ይቀረፋሉ ማለት ነው። ሁለተኛው ለሰላም ያለውን ጉዞ አሁንም ቻይ ሆኖ መፍትሄ መፈለጉ ላይ approach ማድረጉ ላይ ለድርድር መቅረቡን መቀጠል። ሶስተኛው የፖለቲካ ማህደሩን አስፍቶ ሰላማዊ ትግልን የሚያካሂዱትንም የፖለቲካ ፓርቲዎች የማነቃቃትና ለነሱ መብትና ግዴታቸውን ተጠቅሞ በህዝቡ ውስጥ የሚንቀሳቀሱበትን በር መክፈት፣ ማህደሩን ማስፋት፣ እነዚህ ሁሉ የግጭትን እንትን የሚቀንሱ ናቸው፣ ለሰላማዊ ድርድርም በር የሚከፍቱ ናቸው ብዬ አስባለሁ። ለዚህ መስመሩ ያለ ነው የሚመስለኝ። ለጊዜው አስቸጋሪ ነው ቢታይ።
መልካም፣ በጣም አመሰግናለሁ። እንግዲህ እንግዶቼ በጣም ነው የማመሰግነው። ዶክተር ሽጉጥ ገለታ የቀድሞ የኦነግ የስራ አስፈጻሚ ኮሚቴ አባል፣ አቶ አያና ፈይሳ የፖለቲካ ተንታኝ ከአሜሪካ፣ እንዲሁም አቶ አንዱ አለም በእውቀቱ የህግ ባለሙያ ከአዲስ አበባ፣ ዶክተር ሽጉጥ ከዚሁ ከጀርመን ነው። በጣም ነው የማመሰግናችሁ እንግዶቼ በውይይታችን ላይ ፈቃደኛ ሆናችሁ ስላገኘናችሁ በአድማጮቻችን ስም ከልብ እናመሰግናለን።
እኛም እናመሰግናለን።